አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ አማን አልሐምዱሊላህ። እኛ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። እንዴት ናችሁ? ስራ እንዴት ነው? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። እና በያላችሁበት በየጸሎታችሁ በየሃይማኖታችሁ በዱዓ እንዳትረሱኝ እላችኋለሁ። እውነት ማለት ነው። እና አሁን ስራ ላይ ነኝ። የራሱ ትንሽ ላውራችሁ ልንገራችሁ ያለውን ነገር ብዬ ነው የመጣሁት ማለት ነው። ቁርስ ሰርቼ ሰጥቼ አሁን ያው እቃ ምናምን አለ ግን ሸውጄ ቀስ ብዬ class መጥቼ ነው የማወራችሁ ማለት ነው። ያው ስራ ላይ ነኝ ግን ያለውን ነገር ደግሞ የተወሰነ መንገር አለብኝ። በያላችሁበት በዱዓ እንድታግዙን፣ ዱዓ እንድታደርጉልን፣ እንድጸሉልኝ እና ያው ፈጣሪ ጠብቀን ከፈጣሪ በታች ደግሞ እንጠነቀቃለን። ያው ምንም ማድረግ አይቻልም። እና ይሄ የሚባለው የኮሮና በሽታ ማለት ነው እዚህ ቤታችን ውስጥ በጣም እየተስፋፋ ነው። እና እኛ ደግሞ ሰራተኛ በጣም ብዙ ነን። እዚህ ጋር እስከ 8 9 ሰራተኛ ነን። አንድ class ምንተኛ 9 ሰራተኛ ነን። እና ሁለት ሌላ ዜጋ፣ ሁላችንም ሌላ ኢትዮጵያ ነን። እና እባካችሁ በዱዓ አግዙን። እዚህ ጋር ሰዎቻችን አሰሮቻችን በበሽታ ተይዟሉ። እና በረመዳን ውስጥ ነበር አንድ ሴትዮ የኛ አሮጊቷ ማለት ነው ተያዘችው። ያው ተጠርጥራ ተመረመረች። ለኢድ 3 ቀን ስቀራ ማለት ነው። ከዛ ሶስተኛ ቀን ከኢድ በኋላ ውጤቱ ወጣ። ውጤቱ እንትን ነው ተጠርጣሪ ነው ማለት ነው። አለብሽ ለብቻ ተቀመጪ፣ ከሰው ጋር አትገናኝ፣ ከሰው አጠገብ አትሂጂ፣ ልጆችን አትያዢ ተብላለች ማለት ነው። እስከ 14 ቀን ገና check ይደረጋል ወደ ዋናው ተወስዶ ማለት ነው። እስከ 14 ቀን አሁን ሳምንቷ ነው። ትላንት ሳምንት ነው። ዛሬ 9ኛ ቀን ነው። ከቤት አትወጣም፣ ግን ከክላሷ ትወጣለች። ያው አላህ ይጠብቀን ማለት ነው። እኛ ምንም ማድረግ አንችልም። የእሷን ልብስ የሚያጥቡ ሰራተኛ ሁላችንን ስራ ግል ነው፣ ግን የእሷን ልብስ የሚያጥብ አለ። ደወለች ደግሞ ና Okay መጣለሁ። እሺ እና መጣው የሆነ ነገር አምጪ ብላኝ ነው ማለት ነው። እና ማለት ነው ልብስ የእነሱን ልብስ የሚያጥበው አንድ ሰራተኛ ነው። ልጅ የሚጠብቀው አንድ ሰራተኛ። እዚህ ቤት በጣም ሰው በዝቷል። አጠቃላይ ከነ ልጆች ማለት ነው 35 ህዝብ ነው ያለ። 35 ቤተሰብ ነው እዚህ ጋር። የኛ አሮጊቷ የወለደችው 10 ልጅ አለ። ከ10ሩ 3 ቀርቷል፣ ሰባቱ አግብቷል። ሶስቱ እዚህ ነው ያገቡ። ሴትዮ አንድ 8 ልጅ አላት፣ እዚህ ነው ያገባችው። ሁለት ወንድ አለ፣ ሁለቱም ልጅ አላቸው። አንዱ 5 አንዱ 4። እዚህ ነው ሁሉም ቤተሰብ አንድ ላይ ነው። እኔ ምግብ ነው የምሰራው። እኔ ምግብ ነው የምሰራው። እህቴ ያለች እሷ ጽዳት ነች። ጽዳትም ልብስም አንድ ዘመዴ ነች፣ እሷም አለች ጽዳት ነው። የበለጠ ከኔ የበለጠ ደግሞ እነሱ ናቸው ወደ እነሱ የሚቀርቡት ማለት ነው። ልብሶቹ የሚያጥቡት ምን የሚያደርጉት ብቻ አላህ ይጠብቀን ማለት ነው። እና ዱዓ አድርጉልን ባያላችሁበት በጸሎታችሁ በዱዓችሁ አትርሱን። እውነት ማለት ነው። እውነት አሁን እና ከፈጣሪ በታች ያው ምንም ማድረግ አንችልም። ያው ዱዓ ማድረግ ነው። ዱዓ መጸለይ ነው። ምንም ማድረግ አንችልም። ለዛ ነው እኔ ያው ስራ ላይ ነኝ። አሁን ቁርስ ወስጄ የሆነ ነገር አምጪ አለችኝ ሄድኩ እና ስራ ላይ ዝም ብዬ በቃ መንገር አለብኝ ማውራት አለብኝ ሁሉም ሰው እና ዱዓ እንዲያደርገን ብዬ ነው ማለት ነው መጣሁት። እና እውነት በጣም ሀሳብ ላይ ነው ያለን እውነት ማለት ነው። እውነት አሮጊቷ ውጤቷ ወጣ አለብሽ ተብላለች። ከቤት አትወጣም፣ ግን መጀመሪያ ኩሽና ውጭ ምናምን ትወጣ ነበር። ከቤት አትወጣም፣ ግን አንድ ላይ ነው። አሁንም እየበሉ ነው። አንድ ላይ ቁርስ ሰርቼ ሰጥቻለሁ። አንድ ላይ እየበሉ ነው። እኔ የሚገርመኝ ማለት ነው። ከዛ ቀጥሎ ደግሞ ትላንትና ጎዲያ ማለት ነው 3 ቀን ሆኗል። ሶስቱ ወንዶቹ ተመራመሩ። ወንዶቹ ሁሉም ማለት ነው ተመርምሮ ለወንዶቹ ሁሉም አላችሁ ተባሉ። በጣም የሚገርሙ ማለት ነው። አላችሁ ተባለ። ከዛ ይኸው እነሱም ግን አንድ ላይ የበሉ ነው። ምንም ርቀታቸውን አልጠበቁም፣ ጥንቃቄ አላደረጉም። እኔ የሚገርመኝ ነገር ማለት ነው። እና አሁን የቀሩ ሴቶቹ ናቸው። ሴቶች ልጆች፣ እኛ እና ያቀረኑ ማለት ነው። እኛ አሁን ሁሉም ሰው ይመረመራል እያለች ነው። ዛሬ ወይ ነገ ዶክተሮቹ እንትን ነው ወረፋ ነው ያኔ ሰው ብዙ ስለሆነ ማለት ነው። ለዛ ነው አለች። ወንዶቹ ተመረምሯል። አሁን ሰዎቹ ይቀራሉ። ተራ በተራ ሁላችን እንመረመራለን ማለት ነው። እና የአሮጊቷ ልጅቷ ትዳር የሆነችው አለች ቅርብ ነው። ለኢድ ቀን ማታ ነበር። ከዛ ሁሉም ተጠርጥሮ ተመርምሯል። እነሱ ነጻ ወጥቷል ከነ ሰራተኛ እና አለብሽ ተብላ ነበር፣ ግን ተመረመረች። ከዛ ነጻ ነች እሷ። ሁለት ልጆቿ ማለት ነው። ከነ ልጆቿ ተመረመሩ፣ እነሱ ነጻ ናቸው። አሁን እኛ ጋር እኛ ነን ያቀረነው፣ እኛና ሴቶቹ ሁሉም ማለት ነው። ሴቶች ልጆች፣ አሮጊቷና ወንድ ልጆች ሁሉም ተመረምሯሉ። እነሱ ሶስት ወንድ ልጅና አንድ አሮጊቷ አለባቸው ተብሏል። እና እስከ 14 ቀን ገና ይጣራል። ህመማችሁ ከበዛና ህመም ያን አይል የላቸውም፣ ግን ጊዜው ተቀይሯል። እኔ ብቻ እንጃ ህመም እንደ መጀመሪያ አያሳይም። ህመም እንደ መጀመሪያ ማሳል ማስነጠስ ብዙም የለም እያሉ ነው። ውስጥ ለውስጥ ነው በሽታው መሰለኝ እንደዛ እያሉ ነው። ግን ብዙም አልነጠሱም። ያኔ አያስላቸውም፣ ግን አለባችሁ ተብሏል። ግን እንዴት እንደሆነ ብቻ እንጃ ብቻ እኔ እና እስከ 14 ቀን ነው የተባሉት ማለት ነው። እስከዛ ካመማችሁ ያው ለይቶ ማቆያ እዛ ሐኪም ቤት ይወሰዳሉ ማለት ነው። እና እባካችሁ በዱዓ አግዙን፣ ዱዓ አድርጉልን። እኛ ምንም መላ የለንም። እነሱ እንኳን ቢያዙም ያው ብራቸውን ተማምነው ነው ቁጭ ያሉት። አሁን ራሱ እኛ ምን ሀገራችን አይደለም እና ማንም የለንም ለኛ እዚህ ጋር ብቻ እውነት እኛ በጣም አሰብ ነው። እኛ ሀገራችንም አይደለም ምንም የለንም እዚህ ጋር እኛ ማንም የለንም። እና ምንድን ነው የምንሆነው? በሽታው አለ። እኔ ብቻ ያ ረቢ ከዚህ ብቻ ያ ረቢ ሰውረን፣ ያ ረቢ ነጻም አውጣን። አሁን እንመረመራለን። ከተመረመርንም እኔ ነግራችኋለሁ ኢንሻአላህ። ብቻ ባያላችሁበት ዱዓ አድርጎልን እላችኋለሁ። እውነት ማለት ነው በጣም አሳስቦናል። ያው ፈጣሪ ያመጣ ነገር ፈጣሪ አንሳው፣ እስኪ ያነሳው ደግሞ ዱዓ ማድረግ ነው። ምንም ማድረግ አይቻልም። ግን የበለጠ ደግሞ የራሳችን ነገር ከቤተሰቦቻችን ጋር ሆነን ቢሆን ምንም አይደለም። ያን አላህ ያመጣ ነገር እሱ እስኪያነሳ ዱዓ ማድረግ ነው። ምንም ማድረግ አይቻልም እና ማለት ነው ያው ዱዓ ማድረግ ነው። ምንም ማድረግ አይቻልም። ግን ሀገራችን አይደለም እኛ በጣም አሳስበናል። እና ብቻ እንጃ ብቻ አልሐምዱሊላህ ማለት ነው። ያው ምንም ምን እንደምናደርግ ብቻ ግራ ገብቶናል። ተጠንቀቁ ይባላል። እንዴት ነው መጠንቀቅ የምንችለው? ለምሳሌ ይሄን አምጪ ይላሉ፣ ይሄን አንሺ ይላሉ፣ ይሄን አምጪ ይላሉ። ቁርስ ሰርተሽ አምጪ ለምሳሌ ወሰድኩ ባሉ ለምሳሌ ጥንቃቄ እኮ ምንም ነገር አይቻልም። እውነት አነሳለሁ ከበሉ በኋላ ና ያንስ ይላሉ፣ አነሳለሁ። እነሱ ያዙትን ነው እያስኩ ያለሁት ማለት ነው። ለምሳሌ ሁሉም ነገር ብዛቱ ማለት ነው። እና የእነሱን ልብስ ደግሞ ውሃ አሙቆ አሙቆ ነው እንትን ጓንት ለብሶ ነው የሚያጥቡት ማለት ነው። እና ውሃ ሙቆ ነው የሚያጥቡት። ግን ምንም ቢሆን ምንም ያው ያን አይል ምንም ጥንቃቄ ማድረግ አይቻልም። እኛ ሰራተኛ ነን። የበለጠ ደግሞ አንዳችንም እንዳይኖር ኢንሻአላህ ለዚህ ሰራተኛ እውነት ማለት ነው። አንዳችን ቢኖር አሁን የት ነው መምለጣችን? ሽንት ቤታችን አንድ፣ ክላሳችን አንድ፣ እስከ ዘጠኝ ሰራተኛ ምንተኛ እዚህ ነው። ሁሉም አሁን ቢያሳያችሁ በጣም አላሳያችሁም። እኔ አልጋ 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 ሞልቷል አንድ class ማለት ነው እውነት። እና ምንም አማራጭ የለንም። ምንድነው የምንሆነው? ለምሳሌ በጣም ሀሳብ ውስጥ ነው ገባን እውነት ማለት ነው። ኢንሻአላህ አላህ ነፃ ያውጣን፣ አላህ ይጠብቀናል። ደግሞ እስከዛሬም እየጠበቀን ነው። አላህ ይጠብቀን። ግን ኢንሻአላህ ያኔ ምንም ነገር አይኖረንም። ግን ለምሳሌ ከኖረን ለምሳሌ ምንድን ነው ለይቶ ማቆያ ምናምን የት ነው የምንገባው? ለምሳሌ ግል class፣ ግል ሽንት ቤት፣ ግል ምንም ነገር የለንም። አንድ class ነው ሁላችንም። ሰዎቹ ግል ግል class አላቸው። እኛ ግን ሁላችን ሰራተኛ አንድ class ነው። አልጋ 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 ነው። ሽንት ቤት አንድ አንድ ነው። እና ፈጣሪ ሰውረን ያ ረብ፣ ከዚህ በሽታ ይጠብቀን። ሁላችሁም በያላችሁበት ይጠብቃችሁ። ጊዜው በጣም አስፈሪ ነው። ጊዜው በጣም እያስፈራ ነው እውነት ማለት ነው። ዱዓ አድርጎ ፈጣሪ ቁጣውን ያብርድልን ማለት ነው። ምንም ማድረግ አንችልም እኛ ምንም አቅም የለንም። እና ፈጣሪ ያመጣውን ፈጣሪ ያ ረቢ አንሳልን ብላችሁ እሱ መለመን ነው። ሌላ ምንም አማራጭ የለም። እና ብቻ ግራ ገብቶናል። እስቲ በዱአችሁ አግዙን፣ በዱአችሁ አትርሱን እላችኋለሁ። እንግዲህ ባያላችሁበት ሰላማችሁ ይብዛ። ኢንሻአላህ አዲስ ነገር ካለ እነግራችኋለሁ እላችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።